ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ። ትናንትና መስከረም 12 2018 ዓ.ም በሳምረ ወረዳ የሲቪል ሰርቫንት መድረክ ላይ ከህወሓት ጋር ከባድ ፍጥጫ መካሄዱ ተገለጸ። በእንደርታ አውራጃ ሳምረ ወረዳ ትናንትና መስከረም 12 2018 ዓ.ም ህወሓት የሲቪል ሰርቫንት መድረክ በሚል ጠርታ የነበረ ሲሆን፣ የወረዳው ሲቪል ሰርቫንቶች መድረኩ ከመጀመሩ በፊት የጠራችሁት መድረክ የህወሓት ከሆነ ካሁን አሳውቁን፣ አንሰበሰብም፣ እኛን የሚመለከት የመንግስት ስብሰባ ከሆነ ግን መቀጠል እንችላለን በማለት ሀሳባቸው በማንጸባረቅ የተጀመረ ሲሆን፣ የመድረኩ ሰብሳቢዎችም የመንግስት ስብሰባ ነው ብለው መርሃ ግብሩ ከጀመሩት በኋላ የመጀመሪያው አቅራቢ ሙሉ በሙሉ የህወሓትን ያድኑኝና ለጦርነት እንዘጋጅ የሚል ዲስኩር በመሆኑ ከአቅራቢው በኋላ ሀሳባቸውን ለማጋራት የተጠየቁት ተሳታፊዎቹ በአድማ ሀሳብ ከመስጠት ተቆጥበዋል። ከጥቂት ደቂቃዎች በኋላ አቅራቢው የተወሰነ ሰበብና ምክንያት አቅርቦ በድጋሚ ተሳታፊዎች ሀሳባቸውን እንዲሰጡ ከተማጸነ በኋላ በተሳታፊዎች በኩል ሀሳብ ሳንሰጥ ዝም ያልናችሁ ስለምንጠላችሁ ነው፣ አንሰማችሁም። እኛ ማንነታችን ኢትዮጵያውያን ነን። እየዘመርን ያደግነው መዝሙር የኢትዮጵያ የዜግነት ክብር ነው። አሁን ምን አድርጉ ነው የምትሉን? ሰላማዊ ትግል እያላችሁ የምትጠሩት የሰነዳችሁት ርዕስ ውስጡ ከያዘው ይዘት ጋር አይጣጣምም። ለጦርነት እየተዘጋጃችሁ ነው። እኛ ደግሞ አንፈልግም። ሰላም እንፈልጋለን። የተኩስ ድምጽ መስማት አንፈልግም። ሰልችቶናል። እኛ ከደቡብ ከኢትዮጵያ ሀገራችን እንጂ ከሰሜን ከሻዕቢያ ጋር መተሳሰር አንፈልግም። የፌዴራል መንግስት እየላከ ያለውን በጀት እንዳይዘጋብን አርፋችሁ ተቀመጡ። የተፈናቀሉትን ለመመለስ እንቅፋት የሆናችሁት እናንተ ናችሁና የመሳሰሉት ሀሳቦች በማንሳት ህወሓትን እንደማይፈልጉና ኢትዮጵያዊነታቸውን እንደማይተው አስረግጠው ነግረዋቸዋል። ግብጾች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የዓለም ሀገራትን ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ስብሰባዎችን አካሂደው እንደነበር በአባይና በኢትዮጵያ ጉዳይ በተለያዩ መድረኮች ሲሟገቱ የሚታወቁት የታሪክ ምሁርና ተመራማሪው ፕሮፌሰር አደም ካሚል ገለጹ። ግብጽ ግድቡን ለመምታት ራፋል የተባለ የጦር አውሮፕላን ገዝታ እንደነበርም ፕሮፌሰሩ ተናግረዋል። ከቦክር ጋዜጣ መስከረም 12 ቀን 2018 ዓ.ም እትም እንግዳ አምድ ጋር ቆይታ ያደረጉት የታሪክ ምሁርና ተመራማሪው ፕሮፌሰር አደም ካሚል ከጥንት ጀምሮ የግብጽ መሪዎች ኢትዮጵያ ጠንካራ እንዳትሆን እንዲሁም አንድነት እንዳይኖራት ያላደረጉት ጥረት ያልፈጸሙትም ሴራ የለም ብለዋል። በዚህም በተለይም ከአባይ ወንዝ ጋር በተያያዘ ከገማል አብደላ ናስር እስከ አንዋር ሳዳት፣ ከሙሐመድ ሙርሲ እስከ አብዱልፈታህ አልሲሲ ኢትዮጵያ በአባይ ወንዝ ላይ ግድብ እንዳትሰራ ኢትዮጵያን እናጠፋለን የሚል ዛቻ እስከ መሰንዘር የደረሰ እንደነበርም አመላክተዋል። እኛ ግንባታው ስናካሄድ የግብጽ ፕሬዝዳንት አልሲሲ ነበሩ። አልሲሲ የሚያስቡት ኢትዮጵያ በራሷ አቅም አትገነባውም የሚል የንቀት የትዕቢት ሀሳብ ነበር ያሉት ፕሮፌሰር አደም፣ በመሆኑም አልሲሲ ከተለመደው የግብጽ መሪዎች የኢትዮጵያን እናጠፋታለን የኃይል ዛቻና ማስፈራሪያ ይልቅ በዓለም በተለያዩ የስራ ዘርፎች የተሰማሩ ተጽዕኖ ፈጣሪ ግብጻውያንን በመጠቀም በኢትዮጵያ ላይ ዓለም አቀፍ ዘመቻን ማቀጣጠል እንደ ሁነኛ መሳሪያ ተጠቅመው እንደነበር አስታውሰዋል። በአውሮፓ ከ150 ሺህ በላይ ግብጻዊ ሐኪሞች አሉ። የዓለም ታላላቅ ሚዲያዎች ሲኤንኤን እና ቢቢሲን ጨምሮ በግብጾች ይዘወራሉ። በግብጽም ከ4,000 በላይ ሚዲያዎች አሉ። እንዲሁም 800 ሺህ ግብጻውያን በዓለም አቀፍ ድርጅቶች ውስጥ ተቀጥረው ይሰራሉ ያሉት ፕሮፌሰሩ፣ ይህንን ምቹ ሁኔታ በመጠቀም አልሲሲ የኢትዮጵያን የግድብ ግንባታ ለማደናቀፍ ዓለም አቀፍ ዘመቻን መጠቀም ምርጫ አድርገው መተግበራቸውን ተናግረዋል። በዚህም ግብጾች በህዳሴው ግድብ ዙሪያ የዓለም ሀገራትን ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ጊዜ ስብሰባዎችን አድርገዋል። 1850 ጊዜ በኢትዮጵያ ግድብ ላይ ሴራን የሚጠነስሱ ሰሚናሮችን አካሂደዋል። ከዚህም በተጨማሪ 222 መጽሐፎች በአረብኛ ቋንቋ ተጽፈው በዓለም ተሰራጭተዋል። በዚህም የተነሳ ኢትዮጵያ ለጀመረችው የህዳሴ ግድብ ግንባታ ዓለም በሯን እንድትዘጋብን አደረጉ። 30.4 ቢሊዮን ዶላር እንድናጣም ማድረግ ቻሉ ያሉት ፕሮፌሰሩ፣ የኢትዮጵያ ሕዝብና መንግስት እንደ ንብ መንጋ ሆኖ ሆ ብሎ ተነስቶ በጉልበቱም በእውቀቱም በገንዘቡም ለግድቡ ርብርብ ማድረግ ሲጀምርና ኢትዮጵያም ጫናዎችን እየተቋቋመች የግድቡን ግንባታ ስትቀጥል ግብጽ የህዳሴው ግድብ በጦር አውሮፕላን ይመታ የሚል ሌላ የጉልበት አማራጭ ወጥና እንደነበርም አመላክተዋል።
ለዚህም ግድቡን የሚመታ ራፋል የተባለ ዘመናዊ የሆነ የጦር አውሮፕላን በብዙ ሚሊዮን ዶላር ተገዛ። ይህ አውሮፕላን ከግብጽ እስከ ህዳሴው ግድብ ድረስ ያለምንም ተጨማሪ ነዳጅ ከ2000 ኪሎ ሜትር በላይ ተጉዞ ግድቡን እንዲያፈነዳ ለአየር ኃይላቸው አዛዥ ቀጫን ትዕዛዝ ተሰጥቶም ነበረ። ይሁን እንጂ በብዙ ሚሊዮን ዶላር የገዙት የጦር አውሮፕላን ሳይነሳ የህዳሴው ግድብ የመጀመሪያው ሙሌት ተካሄደ። ግድቡ ውሃ መቋጠር ሲጀምር ስጋታቸው እየጨመረ መጣ። በመካከላቸው መከፋፈል ተጀመረ። አሜሪካ የሚኖሩ የግብጽ መንግስት ተቃዋሚዎችም ከኢትዮጵያ ጋር በሰላም ብቻ ችግሩ መፈታት አለበት የሚል እንቅስቃሴ ጀመሩ። ጎን ለጎንም ታሪካዊ ስምምነት መጣስ የለበትም እያሉ ዘመቻም ከፈቱ። ኢትዮጵያም የቅኝ ግዛት ውልን አልቀበልም፣ እኔ አልተሳተፍኩበትምና በማለት ጸናች። ግብጾች ከአፍሪካዊነት ይልቅ አረብነት ላይ ይንጠለጠላሉና የአባይ ውሃን ጉዳይ ወደ ጸጥታው ጉዳይ ምክር ቤት ሲወስዱት መቆየታቸው ይታወሳል። በጸጥታው ምክር ቤት የሚቀርቡ ጉዳዮች የድንበር ግጭትና መሰል ጉዳዮች ሲሆኑ የውሃ ጉዳይ ግን በታሪክ የጸጥታው ምክር ቤት ቀርቦ አያውቅም ያሉት የታሪክ ምሁርና ተመራማሪው፣ ቢሆንም ግን የጸጥታው ምክር ቤት ውሳኔ ወደ አፍሪካ ህብረት ተመልሳችሁ ጉዳያችሁን ፍቱ የሚል እንደሆነ አስታውሷል። በዚህም ግብጾች ተገደው ወደ አፍሪካ ህብረት ከመጡ በኋላ የአሜሪካና የምዕራባውያን ታዛቢዎች ይሳተፉ፣ በበጋም ሆነ በክረምት የአባይን የውሃ ልቀት የግብጽ ባለሙያ መቆጣጠር አለበት የሚልም ሆነ። ይሁን እንጂ ሀሳባቸው በኢትዮጵያ በኩል ተቀባይነትን ሳያገኝ መቅረቱን ፕሮፌሰር አደም ካሚል አብራርተዋል። ኬንያ ዜጎቿ የሩሲያ ሰራዊትን ተገደው እንደሚቀላቀሉ ለማጣራት ምርመራ ጀመረች። ኬንያ ዜጎቿ ወደ ሩሲያ በግዳጅ እየተወሰዱ በዩክሬን ጦርነት ውስጥ እንዲሳተፉ ይደረጋሉ መባሉን ተከትሎ ምርመራ መጀመሯ ተሰምቷል። ምርመራው ኬንያዊው አትሌት ኢቫንስ ኪቤት የሩሲያ ሰራዊትን እንድቀላቀል ተታልዬ ነበር ማለቱን ተከትሎ የመጣ ነው ተብሏል። የኬንያ ባለስልጣናት እውነታውን እንዲሁም የተጎጂዎችን ደህንነት ለማረጋገጥ ከሩሲያና ከዩክሬን ባለስልጣናት ጋር እየተነጋገሩ መሆኑ ተዘግቧል። ይህ ሁኔታ በግጭት ቀጠና ውስጥ የውጭ ሀገር ዜጎችን ኢላማ ያደረገ ቅጥር ላይ ያለውን ስጋት አጉልቶ እንደሚያሳይም ተጠቁሟል። ኬንያ አንዳንድ ዜጎቿ ወደ ሩሲያ ጦር ሰራዊት በግዳጅ እንደገቡና አሁን በዩክሬን የጦር ምርኮኞች ሆነው እንደሚገኙ የሚገልጽ ዘገባ ከወጣ በኋላ ነው የማጣራት ምርመራውን የከፈተችው። የሰሜን ኮሪያው መሪ ኪም ሀገራቸው ከኒውክለር ነፃ እንድትሆን የሚነሱ ጥያቄዎች ከቀነሱ ከአሜሪካ ጋር ድርድር ለማድረግ ክፍት ነን አሉ። የሰሜን ኮሪያው መሪ ኪም ጆንግ ኡን ዋሽንግተን ሀገራቸው የኒውክሌር ጦር መሳሪያዋን እንድትተው መወትወቷን ካቆመች ከአሜሪካ ጋር ለመነጋገር ዝግጁ መሆናቸውን ጠቁመዋል። ዩናይትድ ስቴትስ እኛን ከኒውክሌር ነፃ የማውጣት አባዜን ከተወችና እውነታውን ከተቀበለች እንዲሁም እውነተኛ ሰላማዊ አብሮ መኖርን የምትፈልግ ከሆነ ከዩናይትድ ስቴትስ ጋር የማንቀመጥበት ምንም ምክንያት የለም ሲሉ በፒዮንግያንግ ከፍተኛ የሕዝብ ምክር ቤት ባደረጉት ንግግር ላይ መግለጻቸው የኮሪያ ማዕከላዊ የዜና አገልግሎት ዘግቧል። የሰሜን ኮሪያው መሪ በትራምፕ የመጀመሪያው የፕሬዝዳንትነት ጊዜ ለሶስት ጊዜ ያገኟቸውን የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕን አስመልክቶ አስተያየታቸውን ሰጥተዋል። በግል እኔ አሁንም ስለ አሜሪካው ፕሬዝዳንት አስደሳች ትዝታዎች አሉኝ ብለዋል። ይህ የኪም አስተያየት የተሰማው ትራምፕና የደቡብ ኮሪያ መሪ ሊ ጃኢ ሚንግ ባለፈው ወር በዋይት ሀውስ በተካሄደው ስብሰባ ላይ ከሰሜን ኮሪያ አቻቸው ጋር ለመገናኘት ፈቃደኛ መሆናቸውን ከገለጹ በኋላ ነው። አንድ ቀን አየዋለሁ፣ እሱን ለማየት በጉጉት እጠብቃለሁ፣ ከኔ ጋር በጣም ጥሩ ነበርን ሲሉ ትራምፕ በወቅቱ ተናግረዋል። ቤተሰባቸው ሰሜን ኮሪያን ለሶስት ትውልዶች የገዛውን የኪም ቤተሰብን እንደሚያውቁም ተናግረዋል። በሰኔ ወር ወደ ስልጣን ከመጡበት ጊዜ ጀምሮ ከሀገራቸው ሰሜናዊ ጎረቤት ጋር ያለውን ግንኙነት ለማቃለል ድምጻቸውን ከፍ አድርገው ሲናገሩ የቆዩት የደቡብ ኮሪያ ፕሬዝዳንት ሊ በዚሁ ስብሰባ ላይ የአሜሪካው ፕሬዝዳንት በሰሜን ኮሪያ የትራምፕ ታወርን ይገነባሉ ብዬ ተስፋ አደርጋለሁ፣ በዚያ ጎልፍ መጫወት እንችላለን ብለዋል። ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።